ሰላም የተወደዳችሁ የዩቲዩብ ቻናል የቤተሰቦች፣ እንግዲህ ይህ ጥቂት ስለ አጥንት የሚል ስያሜ የሰጠነው በየሳምንቱ በቴሌግራም እና በዋትሳፕ የደረሱኝን በተለይ አጥንት ሕክምና ላይ ትኩረት ያደረጉ ጥያቄዎች ምላሽ የምንሰጥበት ሳምንታዊ የሐሙስ ምሽት ፕሮግራሜ ነው። እንግዲህ እንደተለመደው አሁንም የተወሰኑ ጥያቄዎችን ከሚደርሱኝ ጥያቄዎች እየመረጥኩኝ እናንተው ያደረሳችሁኝን ለእናንተው ምላሽ ለመስጠት እሞክራለሁ ማለት ነው። እንግዲህ በቀጥታ ወደ ጥያቄና መልሱ ስንገባ አንድ ጠያቂ አህመድ የሚባል ጠያቂ ካቀረበልኝ ጥያቄ ነው የምጀምረው። አህመድ እንግዲህ የተወሰኑ ምስሎችንም ልኮልኛል። የደረሰውን ጉዳት በአጭሩ ለእናንተ ለማብራራት ያህል አህመድ ላይ ያለብህ እንትን ምስሉ ላይ እንዳየሁት ውስጥ የገባ ብረት አለ። ያ ብረት ደግሞ በስብራት ምክንያት ስብራቱን ለማስተካከል በሚል ከገባ በኋላ ከተወሰነ ጊዜ በኋላ ብረቱ ወጥቶ በሌላ አይነት ብረት ተቀይሯል የሚል ነው ታሪኩ እንግዲህ የነገረኝ። ረጅም ስለሆነ ላለማሰልቸት በአጭሩ ለእናንተ ለማስረዳት ያህል ነው ለተመልካቾች። ስለዚህ ሁለተኛ ዙር ብረት ገብቶለታል። ሁለተኛ ዙር ብረት ከገባለት በኋላ ከተወሰኑ ወራት ተቆጥሯል ነው የሚለው፣ በትክክል አልገለጸውም። የተወሰነ ወራት ቆይቶ እንደገና ኢንፌክሽን ፈጥሯል የሚል ነገር እንደተነገረው እና በአሁኑ ሰዓት የተወሰነ ፈሳሽ ከብረቱ ካለበት አካባቢ ከአካሉ ላይ እንደሚወጣ ገልጾልኝ ምን አይነት መፍትሄ ይሻለኛል? ሁለት የተለያዩ ሀሳቦችን ከተለያዩ የጤና ባለሙያዎች ከተለያዩ ሐኪሞች ሰምቻለሁ፣ ያንተን ሀሳብ ስጠኝ የሚል ነገር ነው የገለጸልኝ። እንግዲህ አህመድ የደረሰብህ ጉዳት ላይ አሁን ከገለጻ የምረዳው መጀመሪያ ላይ ወደ ውስጥ ገብቶ የነበረው የብረት አይነት ስብራቶችን ከውጭ በኩል የምንይዝበት ኢንፌክሽንን ለመከላከል የሚጠቅም የብረት አይነት ነው። እሱ ረጅም ጊዜ አብሮ መቆየት ስለሌለበት የሚቆይበት condition ኦች አሉ። Actually ግን ብዙ ጊዜ የበለጠ ውጤታማ የሚሆነው በተለይ ከ function አንጻር እንግዲህ ከውጭ የሚገቡ ብረቶች መገጣጠሚያን በተለይ በመሀል ይዘው በሚቆዩበት ሰዓት ያ መገጣጠሚያ የመድረቅ አይነት ባህሪ ይኖረዋል። እንደዚሁም ደግሞ ወደ ውጭ የወጡ ብረቶች even መገጣጠሚያን እንኳን አልፈው የሚሄዱ ባይሆኑ እንኳን ከውጭ ያሉ እንደመሆናቸው መጠን ለኢንፌክሽን የተጋለጡ፣ ማለት actually ስብራቱ ያለበትና ጉዳቱ ያለበት ቁስል ያለበት ቦታ ከኢንፌክሽን የጸዳ እንዲሆን ለማጽዳት እና በ nursing care እንዲያገኝ እድል የሚሰጡ ቢሆኑም ብረቱ እዛው ቀጥታ ስለማይገናኝ፣ ነገር ግን እነዚህ ብረቶች ደግሞ ከውጭ በኩል የገቡበት ቀዳዳን ተከትሎ ኢንፌክሽን ሊፈጠር ይችላል። ስለዚህ እነዚህ አይነት ነገሮችን ለመከላከል እንደ ጊዜያዊ መፍትሄ ነው ብዙ ጊዜ የምናየው ማለት ነው። እና ከተወሰነ ጊዜ በኋላ ብዙ ጊዜ አንድ ሳምንት ሊሆን ይችላል፣ ከዛም በላይ ሊሆን ይችላል። ሁኔታውን አይተን ቁስሉና የስብራቱ ያለበት ቦታ ላይ የተፈጠረው ችግር እየተቀረፈ መምጣቱን ስንረዳ እሱን አውጥተን ከኢንፌክሽን የጸዳ ንጹህ የሆነ የስብራት ቦታ እንዳለ ስናረጋግጥ በሌላ ብረት ውስጥ በሚቀበር ብረት ልንቀይር እንችላለን። ስለዚህ አንተም ላይ የተፈጠረው ይሄ ነው፣ የተደረገልህ ነገር ይሄ እንደሆነ ነው የምረዳው። ነገር ግን አሁን ከጊዜ በኋላ still የተፈራው ኢንፌክሽን መልሶ አጋጥመዋል። አሁን እንደውም ፈሳሽ ይዟል፣ ፈሳሽን መውጣት ጀምሯል። ምን ይሻላል ነው የሚሻለው? So እዚህ ላይ እንግዲህ የተለያዩ የሐኪሞች opinion ልታይ የቻልከው ለመሰለህ ውሳኔው ለሁሉም ሰው አንድ አይነት ስላልሆነ ነው። በተለይ ስብራት ከደረሰ in principle፣ principle ኡ መሰለ መርሁ ምንድን ነው? ስብራት ያለበት ቦታ ላይ ብረት ገብቷል። ያ ብረት ኢንፌክሽን ፈጥሯል። ኢንፌክሽኑ ያለበት ደረጃ የኢንፌክሽኑ መጠን አንደኛ መታየት አለበት። ምን ያህል ቀላል ኢንፌክሽን ነው፣ ከውጭ በኩል በማጠብና በኦፕሬሽንም በማጽዳት በምን ያህል ፍጥነት መገላገል ይቻላል የሚለው ይታያል። አንድ በሁለተኛ ደረጃ ደግሞ መታወቅ ያለበት የአጥንቱ የመዳን ሂደት ምን ያህል ደረጃ ላይ ደርሷል የሚለው መታወቅ አለበት። አጥንቱ almost እየዳነ ያለ ወደ መጨረሻ አካባቢ ደርሶ አጥንት በዙሪያው ሰርቶ ራጅ ላይ ሲታይ የመዳን ምልክቶች በሰፊው የሚታዩበት አይነት ደረጃ ላይ ደርሶ ከሆነ የሚመከረው ያንን ብረት ማውጣት ነው። አውጥቶ በተወሰኑ care እና ጥንቃቄ በማድረግ የቀሩትን ጊዜያት protection ያስፈልግሃል። ሊሰበር ይችላል አጥንትህ። Okay፣ የተሰበረው ቦታ ላይ የገባው አጥንት በሚወጣበት ሰዓት ጥንካሬው optimum ደረጃ ላይ ያልደረሰ በመሆኑ የተወሰነ ጊዜ ጥንቃቄ እንድታደርግ ይነገርሃል። ከመጀመሪያው ስብራት ደረጃ ስብራት ጀምሮ ምን ያህል ሳምንት ፈጅቷል የሚለው ታይቶ በዛ መልኩ የሚሰጥህን instruction ተከትለህ ስትሄድ የመሻሻል ነገር ይኖረዋል ማለት ነው። ነገር ግን ስብራቱ የተከሰተው በጣም early ከሆነና የስብራቱ ቦታ ላይ ያለው የመዳን ሂደት በጣም ገና ከሆነ ያንን ብረት አውጥቶ መጀመሪያ ተደርጎልህ የነበረው አይነት external fixator የሚባለው የብረት አይነት መግባት ሊኖርበት ይችላል ማለት ነው። ስለዚህ የመዳኑ ሂደት የቱ ጋ ነው የሚለው ትንሽ የውዝግብ መንስኤ ሊሆን ይችላል ማለት ነው። አንዳንድ የጤና ባለሙያዎች ይሄ ጥሩ ሆኗል ብለው ሲያስቡ፣ አንዱ ደግሞ ካለው experience እና ካለው እንትን አንጻር ገና ነው ሊመስለው ይችላል ማለት ነው። እና ይሄ ሊሆን ይችላል ያለው ውዝግብ። አሁን ራጅህን አላየሁም exactly አንተ እንትንን ለመናገር፣ ግን አሁን መርሁንና ያለውን principle ካስረዳው በዛ መልኩ ለመወሰን ይቻላል ማለት ነው። ስለዚህ አሁን ምንድነው ዋናው ነገር፣ ወደ አንተ ስንመጣ ዙሮ ዙሮ ኢንፌክሽን ካለውና የሚወጣ ፈሳሽ እንዳለ እርግጠኛ ከሆንክ ምንም ጥያቄ የሌለው ነገር የቀዶ ጥገና ተደርጎ በመሀል ብረቱ ድረስ ዘልቆ ገብቶ ያንን የኢንፌክሽን ምንጩን ማድረቅ እና ማጽዳት ያስፈልጋል ማለት ነው። ስለዚህ ኦፕሬሽን ያስፈልጋል አያስፈልግም የሚል ውዝግብ ብዙ አይኖርም። ኦፕሬሽን ያስፈልግሃል ማለት ነው። ከዛ ባሻገር የብረቱ ሁኔታ ምን ይሁን የሚለውን ቅድም እንደገለጽኩልህ ያለው የራጅ ሁኔታ ታይቶ የሚወሰን ነው ማለት ነው። ወደ ሁለተኛው ጥያቄ ጠያቂ ሳልፍ አሚር የሚባል ጠያቂ ያደረሰኝ ጥያቄ ነው። ከ4 ዓመት በፊት ከሞተር ሳይክል ላይ ወድቄ ከጉልበቴ ከፍ ብሎ ተሰብሮ ነበር። ጥቁር አንበሳ ቀዶ ጥገና ተደርጎልኝ ሁለት ቦታ እንዲሁም ከጉልበቴ ከፍ ብሎ ረዘም ያለ የ surgery ጠባሳ አለብኝ እያለ እንደዚሁም በዝርዝር የገለጸበት ሁኔታ ነው ያለው። ዋናው ጥያቄው ምንድን ነው? ከስብራቱ በኋላ ፊዚዮቴራፒ ረጅም ጊዜ መስራት ነበረበት። ምክንያቱም እንግዲህ አሚር ያንተ ላይ ያደረሰው የስብራት አይነት እና ከገለጻህ እንደምረዳው ብረቱ ወደ ታፋ አጥንት የገባው የብረት አይነት ከጉልበትህ ወደ ላይ ነው የገባው። እንግዲህ ሁለት አይነት approach ኦች አሉ። ከጉልበት ወደ ላይ ማስገባት ይቻላል። ከላይ በኩል ከዳሌ በኩል ወደ ታች በመቅኔ ውስጥ የሚያልፍ ብረት ማስገባት ይቻላል እና እንደ ስብራቱ የቱ ጋር ነው የተከሰተው የሚለው እና እንደ አስፈላጊነቱ ይሄ ሊወሰን ይችላል። ስለዚህ አንተ ላይ የምንረዳው አሁን ከገለጻ ከጉልበትህ ትንሽ ከፍ ብሎ ስለሆነ ስብራቱ ወደ ለጉልበትህ ቀረብ ያለ ቦታ ላይ ስለሆነ ከጉልበት በኩል ለማስገባት የመረጡ ይመስለኛል። በዛ ምክንያት ነው የጉልበትህ ላይ ያለው ትንሽ stiff የመሆን የመድረቅ ነገር ያጋጠመህ በዛ ምክንያት እንደሆነ ነው የምገነዘበው። ስለዚህ አሁን ሁለተኛ ብረቱን ለማስወጣትም መጀመሪያ የነበረው የመድረቅ ሁኔታ፣ የመገጣጠሚያ እንደ ልብ አለመንቀሳቀስ ሁኔታ አሁንም ሊከሰትብኝ ይችላል የሚል ስጋት አለኝ የሚል ነገር ነው የገለጽክልኝ። እንግዲህ መጀመሪያ ብረቱ መውጣት አለበት ወይ የሚለው ማለት ጊዜው ደርሷል፣ አሁን በትክክል ድኗል ተብሎ ይውጣ ከተባለ ከዚህ በፊት ተጠይቄ የመለስኩትም የመጀመሪያው ቪዲዮ ላይ የሰጠሁትን ምላሽ ማየት ይቻላል። ያው ለማስወጣት የግድ ማስወጣት አለበት የሚያስብሉ ምክንያቶች አሉ። ቢወጣ ጥሩ ነው የሚያስብሉ ምክንያቶች አሉ። ባይወጣም ችግር የለም የሚያስብሉ ምክንያቶች አሉ። የተለያዩ ምክንያቶች አሉ ማለት ነው። ስለዚህ በሱ መሰረት ነው የሚወሰነው። ነገር ግን ይውጣ ከተባለ ውስጥ የገባው የብረት አይነት መጀመሪያ stiff ስለነበረ አሁንም ያ stiffness ተመልሶ ይመጣል ወይም የመገጣጠሚያ መድረቅ ተመልሶ ይመጣል በሚል ፍራቻ እንዳይወጣ ማስደረጉ ተገቢ አይደለም ማለት ነው። ምክንያቱም የመጀመሪያው ጉዳት ላይ ስብራቱ ራሱ መገጣጠሚያህን ረጅም ጊዜ እንዳታንቀሳቅስ ያደርግሃል። ስብራት በመኖሩ እዛው አካባቢ በመኖሩ ምክንያትና ከኦፕሬሽኑ በኋላ ደግሞ የነበረው approach የነበረው ሂደት እንደ ልብ እንዳታንቀሳቅስ ሊያደርግህ ይችላል። አሁን ለማውጣት የሚደረገው ኦፕሬሽን እንደ መጀመሪያው actually ኦፕሬሽን ኦፕሬሽን ነው። ዞሮ ዞሮ የ surgery እንትን የለውም። 100% ይሄ ነገር አይፈጠርም የሚባል ነገር ባይኖርም በጥሩ expert በሆነ ሰው ከተሰራልህና በጥንቃቄ ከተያዘ መገጣጠሚያ አካባቢ ያለውን exposure በጣም limit ማድረግ ይቻላል። በጣም በትንሹ ማውጣት ይቻላል ማለት ነው፣ ሰፊ ክፍተት ሳይፈጠር። እንደዛ በሚሆንበት ሰዓት በሁለተኛ ዙር የሚፈጠረው የጠባሳ አይነት በጣም ትንሽ እንዲሆን ማድረግ ይቻላል። እንቅስቃሴም ላይ ያን ያህል የሚገድብህ ነገር አይኖርም ማለት ነው። ስለዚህ ለማውጣት የመጀመሪያው stiffness አሁን ደግሞ ይመጣብኛል ብለህ ማለፍ መፍራት አያስፈልግም። ውስጤ የገባው ፕላስቲክ ይሁን ሌላ ብረት ይሁን አላውቅም የሚል ነገርም ጠቅሰሃል። ፕላስቲክ አይገባም። Actually መቅኔ ውስጥ የሚያልፉ የብረት አይነቶች ናቸው። ብረቶቹ ግን ከሰውነታችን ጋር አብሮ መዝለቅ የሚችሉ የብረት አይነቶች ናቸው። ብዙዎቹ ከቲታኒየም የተሰሩ እና ሌሎችም mixture ያለባቸው የብረት አይነቶች ናቸው እና ፕላስቲክ አይደለም ነው። በሌላው እንደ ጠቅሰህ ካለፍከው ነገር ልነሳ ብዬ እንትን ለማለት ያህል፣ እንደዚሁ ለማስተካከል ያህል ማለት ነው። እንግዲህ ይሄ ነው። ከዚህ ውጭ ደግሞ ያው ጉልበቴ ድምፅ ያሰማል፣ ጅማትህ ስለተጎዳ ነው ብለውኛል፣ ምን አይነት መፍትሄ አለኝ የሚል ነገር ጠይቀኸኛል። እንግዲህ ከዚህ በፊት እንደገለጽኩት ድምፅ ማሰማቱ ብቻውን አሳሳቢ አይደለም ብዙም። ነገር ግን አሁን በምትለው level ከፍተኛ ድምፅ የሚያሰማ ከሆነና በተለይ በተለይ ከዛ ጋር የተያያዘ ህመም ካለው ምክንያቱ ምን እንደሆነ መታወቅ አለበት። ያኔ እንግዲህ በብረቱ በጉልበትህ በኩል ወደ ላይ የገባበት ቦታ ላይ ምን ያህል ጉዳት ደርሷል የሚለው መታወቅ አለበት። አንደኛ በጣም ከጉልበት ወደ ላይ የሚገቡ ብረቶች የሚገቡት እንግዲህ በከፍተኛ ጥንቃቄ ነው። ምክንያቱም መገጣጠሚያውን አልፈው ስለሆነ የሚገቡት፣ መገጣጠሚያውን ሸፍኖ የያዘው cartilage የሚባለው ሽፋን በከፍተኛ ሁኔታ የሚጎዳ ከሆነ አሁን ከኦፕሬሽኑ በኋላ ስብራቱ ቢድንም ነገር ግን የመገጣጠሚያ arthritis የሚባል ህመም ተከትሎ እንዲመጣ ሊያደርጉ ይችላሉ ማለት ነው። ስለዚህ በዛ ምክንያት በከፍተኛ ጥንቃቄ ነው የሚሰራው። አንተም ላይ በዛ መልኩ ተሰርቶልሃል ብዬ አምናለሁ። ከተሰራ በኋላ ግን ድምፁና ህመሙ የሚበረታብህ አይነት ከሆነ የነበረው ጉዳት ምን ያህል ነው የሚለው በትክክል መታወቅ አለበት። ሁለተኛ መጀመሪያ ደግሞ ከጉልበቴ ከፍ ብሎ ስብራት አጋጥሞኛል ያልከው ወደ ጉልበትህ ያለፈ ስብራት ከሆነ፣ okay፣ ስብራቱ ከጉልበት ከፍ ብሎ ብቻ የተፈጠረ ሳይሆን ወደ ታች ወደ መገጣጠሚያህም ያለፈ ከሆነ መገጣጠሚያ በትክክል ወደ ቦታው መመለሱ መረጋገጥ አለበት። ለዚህ ነው በነገራችን ላይ አንዳንድ ሰው አሁን የባህል ሐኪሞች ጋር ሂዶ በተለይ መገጣጠሚያ የተጎዳ ሲሆን ባህል ሕክምና ላይ የምትሄዱ ሰዎች በዚህ አጋጣሚ በጣም ጥንቃቄ ማድረግ እንዳለባችሁ አስረግጬ ማለት እፈልጋለሁ። ምክንያቱም መገጣጠሚያ ላይ የሚደርሱ ስብራቶች ወደ ቦታቸው ሲመለሱ መቀራረብና በቀላሉ መነካካት ብቻ በቂ አይደለም። በጣም perfect ሆነው ወደ ነበሩበት ቦታ መመለስ አለባቸው። ከ1 ሚሊሜትር፣ 1 ሚሊሜትር ማለት ነው ትንሽ ናት። ከ1 ሚሊሜትር በላይ ማንኛውም አይነት ቦታ የመልቀቅ ነገር ከተፈጠረ በከፍተኛ ሁኔታ ወደፊት ችግር የመፍጠር እድል ይኖረዋል ማለት ነው። እንግዲህ arthritis ብዬ ከዚህ በፊት በተደጋጋሚ የገለጽኩላችሁ የህመም አይነት የመፈጠር እድሉ ሰፊ ይሆናል። ከዛ በኋላ አሁን አሚር ላይ እንደተከሰተው አይነት ድምፅ የማሰማት ነገር፣ ህመም የመፍጠር ነገር ሊኖር ይችላል። በእድሜ ምክንያት ረጅም እድሜ ከኖረ በኋላ አንድ ሰው ሊኖር የሚችል የህመም አይነት በወጣትነት ሊከሰትበት ይችላል ማለት ነው። ስለዚህ ወደ ቦታው ሲመለስ በጣም perfect ሆኖ ከ1 ሚሊሜትር በላይ የመራራቅ ነገር እንዳይኖረው አድርጎ ወደ ቦታው መመለሱን ሐኪሙ ማረጋገጥ አለበት ማለት ነው። ይሄ ከተፈጠረ subsequently arthritis የመፈጠሩ የመጎጣት የመቆጣት ህመም የመፈጠሩ እድል አናሳ ይሆናል ማለት ነው። ስለዚህ ያ ነገር አለ የለም የሚለውን imaging በማድረግ፣ ራጅ በመነሳት፣ አስፈላጊ ከሆነ CT scan ን በመነሳት ማረጋገጥ ይቻላል። ከአንተ ገለጻ እንደምረዳው ጅማትህ እዛ አካባቢ ጉዳት ሊኖረው ይችላል ብለውኛል ነው ያልከኝ። እንደዛ ከሆነ የጅማት ጉዳቶችን በራጅ ላይ ማየት አይቻልም ጉልበት አካባቢ። ስለዚህ ለጊዜው ምንም ማድረግ አይቻልም ማለት ነው። ራጅ ጥሩ ከሆነ እና CT scan ም አስፈልጎ CT scan ደረጃ ታይቶ normal ከሆነ ማድረግ የሚቻለው ጊዜ መስጠት ነው። ምክንያቱም ውስጥህ ብረቱ እያለ MRI ምርመራ ማድረግ አይቻልም። ያለ MRI ደግሞ አሁን የምትለውን የጅማት ጉዳት verify ማድረግ ማረጋገጥ አይቻልም። ስለዚህ ምናልባት ባለህበት ቆይ ብለው ከሆነ ከዚህ አንጻር ትክክለኛ ውሳኔ ነው ማለት ነው። ብረቱ እስኪወጣ ድረስ መታገስ ያስፈልጋል። እድሜው አሁን እንትኑ ደርሶ የመዳኑ የመውጫው ጊዜ ደርሷል ከተባለ ብረቱን አውጥቶ MRI ምርመራ አድርጎ ተጨማሪ ጉዳት ካለ እሱን ማከም ያስፈልጋል ማለት ነው። ነገር ግን ውስጥህ ብረት እያለ የ MRI ምርመራ ማድረግ አይቻልም ማለት ነው። ስለዚህ ያንተን ምላሽ በዚህ መልኩ ነው እንግዲህ ልናየው የምንችለው። ሌላው ማራኪ ይመስለኛል፣ ማራኪ ካሌብ የሚባል ወይ መርኪ ካሌብ የሚባል ጥያቄ ለዚህ አይነት ችግር ምን አይነት መፍትሄ አለ ብሎ እግሩን ፎቶ አንስቶ ልኮልኛል። እንግዲህ የማራኪ ላይ ያለው የችግር አይነት እግሩ ላይ ምን አይነት ነገር አለ መሰላችሁ? እንግዲህ ፎቶውን ከ privacy አንጻር ማሳየት ምናልባት ተገቢ ላይሆን ይችላል። ግን ያለው ነገር ምንድን ነው? የጣት መበላለጥ ነው ያለው። አንድ ሁለት ጣቶቹ ከሌሎቹ ትንሽ በልጠው የመገኘት፣ ሁለቱ ጣቶች ደግሞ አነስ የማለት አይነት ችግር ነው ያለው።
እንደዚህ አይነት ችግር እንግዲህ የ cosmetic concern ነው የምንለው፣ እንግዲህ የውበት ጉዳይ ነው በዋነኛነት ማለት ነው። ግን ውበት ብቻ እንዳልሆነ ደግሞ አምናለሁ። አሁን ማራኪ ከውበቱን ባሻገር ጫማ ስትለብስ እየተቸገርክ ሊሆን ይችላል። እንዲሁም አረማመድህ ላይ የ balance ችግር ፈጥሮብህ ሊሆን ይችላል። እንደዚህ አይነት በተለይ የመበላለጡ ደረጃ ከፍ ሲል እንደዚህ አይነት ችግሮችን የመፍጠር እድሉ ሰፊ ነው። So እንደዚህ አይነት ችግር ያለባቸው ሰዎች የሕክምና አማራጮች አሏቸው። በብዛት በ plastic surgery የመስተካከል እድላቸው ከአጥንት ሐኪም ይልቅ የ plastic surgeon ብታማክር የበለጠ ተጠቃሚ ልትሆን ትችላለህ ብዬ አምናለሁ። ነገር ግን ሊደረግልህ የሚችሉ surgery አይነቶች ምን መሰለህ? አንደኛ የረዘሙትን ጣቶች ከታች ዝቅ ብሎ ማሳጠር ይቻላል። Okay፣ ቆርጦ የተወሰኑን የአጥንት segment አውጥቶ በማስወገድ ከመሀል ይሄን የሚያክል segment ከወጣ የወጣበትን ማነው አሳጥሮ እንደገና ማገናኘት ይቻላል፣ ሁለቱን ጫፎች ማለት ነው። በዚህ መልኩ ወደ ነበረበት የመመለስ ነገር ያስፈልጋል። ነገር ግን አሁን አንተ እንግዲህ እጅ እግርህን ያየሁት፣ ራጅ ተነስቶ ደግሞ አጥንትህ ያለበትን ሁኔታ ማየትም ያስፈልጋል። አሁን የምልህን ውሳኔ ለመወሰን ማለት ነው። ምንም ይሁን ግን ምን በኦፕሬሽን መስተካከል ይችላል ማለት ነው። የራሱ side effect ኦች ቢኖሩትም፣ ኦፕሬሽን በመደረጉ ምክንያት የሚመጡ የተወሰኑ side effect ኦች ቢኖሩትም በኦፕሬሽን መስተካከል ይችላል። እንዳልኩ plastic surgery ያለበት ጎበዝ plastic surgeon ብታማክር፣ ጥሩ experience እና ልምድ ያለው plastic surgeon ብታማክር መፍትሄ ልታገኝ ትችላለህ ብዬ አምናለሁ። እንግዲህ አንዳንድ አስተያየት ሰጪዎች እንደተረዳሁት ቪዲዮዎቼ፣ የባለፉት ቪዲዮዎች ለ30 ደቂቃ ያህል የማቀርባቸው ቪዲዮዎች ትንሽ ረዘም እያሉ ስለሆነ ለአድማጭ ትንሽ እንትን የማለት ነገር፣ እስከ መጨረሻው ታግሶ ለማድመጥ የተቸገሩ እንደሆነ አስተውያለሁ ማለት ነው። ስለዚህ በተቻለ መጠን እንደዚህ አሁን ባቀረብኩት መልኩ ፈጠን ፈጠን እያልኩኝ ምላሾችን ለመስጠትና time ኡን ወደ 20 ደቂቃ እንደዚህ ለማሳጠር ጥረት አደርጋለሁ ማለት ነው። ይሄኛው ጥያቄ ደግሞ ከሳውዲ አረቢያ ይመስለኛል። እናቴ ጉልበቷን፣ ወገቧን፣ ክንዷን እና የተለያየ ቦታ ላይ እንትን ብላል ያማታል። ከ3 ጊዜ በላይ ሐኪም ቤት ሄዳለች። መርፌ ስትወጋ ለ15 ቀን ይተዋታል እና ተመልሶ ያማታል ብላ ያለውን ችግር እንደዚህ ዶክተሮቹ ያሏትን ገልጻልኛለች። So እንግዲህ አሁን ከዚህ በፊት እንደገለጽኩት የራጅ ምርመራ ለአንቺም እናት ያስፈልጋል። ነገር ግን በመርፌ ለማከም ተሞክሮ መርፌ ከተወጋ በኋላ በ15 ቀን ልዩነት ተመልሶ የሚመጣ ከሆነ ለአንቺ እናት ጉልበት መርፌ መፍትሄ አይደለም ማለት ነው። Okay፣ ስለዚህ እየደጋገምሽ መርፌ ማስወጋት የለብሽም ማለት ነው። በነገራችን ላይ እንደዚህ አይነት ችግር በተለይ በ junior በሆኑ የ practitioner ኦች፣ specialist ባልሆኑ ሐኪሞች ነው በብዛት ይሄ ነገር እንደዚህ አይነት ደጋግሞ የመውጋት ነገር፣ ለጊዜው ስለሚያስታግስ ብቻ ደጋግሞ የመውጋት ነገር እንዳለ እናስተውላለን። ይሄ ተገቢ አይደለም። Normally የእንትኑ አይነት፣ የመርፌው አይነት እና የሚሰጥበት reason ይወስነዋል። Actually በየሳምንቱ መወጋት ያለበትም የመርፌ አይነት አለ። ደጋግሞ መውጋት ልክ አይደለም ስል ሁሌ ልክ አይደለም ማለት አይደለም፣ እንደ መርፌው አይነት ነው። ነገር ግን በአብዛኛው left and right የሚወጉ የመርፌ አይነቶች አንዴ ከተወጉ በኋላ ከወራት በኋላ፣ ከ3 ወር ከ4 ወር ከዛ በኋላ ደግሞ መወጋት ይቻላል። ነገር ግን በፍጥነት የሚወጉ አይነቶች እንግዲህ የመርፌውን አይነት ማወቅ ያስፈልጋል። ዞሮ ዞሮ ግን አሁን ወደ አንቺ እናት ችግር ስመጣ በ15 ቀን ልዩነት ተመልሶ ይመጣ ከሆነ መርፌ መፍትሄ አይደለም፣ የሚዋጡ መድኃኒቶችን መውሰድ አለባቸው ማለት ነው። የሚዋጡ መድኃኒቶችን ለመውሰድ ደግሞ በትክክል ያላቸው የችግር አይነት መለየት መታወቅ አለበት ማለት ነው። የደም ምርመራዎችን ማድረግ አለባቸው። ምናልባት እንዳልሽው የቁርጥማት በሽታ ተብለው ከሆነ ለቁርጥማት በሽታ ተብለው የሚሰጡ መድኃኒቶች አሉ። እሱን መውሰድ ያስፈልጋቸዋል እንጂ መርፌ ብቻውን መፍትሄ አይደለም ማለት ነው። በተለይ በተለይ የአንቺ እናት አሁን ከተለያዩ መገጣጠሚያዎችን ያካተተ የቁርጥማት ህመም አይነት ነው። አንድ ቦታ ላይ ብቻ አይደለም። አንድ ቦታ ላይ ብቻ ያካተተ እንትን ያለ የረጋ የቁርጥማት ህመም ያለባቸው ሰዎች ብዙ ጊዜ ከመርፌ ተጠቃሚ ይሆናሉ። ብዙ መገጣጠሚያዎች at same time የተጠቃባቸው ሲሆኑ ግን መርፌ ለዛ ሁላ መገጣጠሚያ አይወጋም። በሚዋጡ መድኃኒቶች የተሻለ መፍትሄ ያገኛሉ ማለት ነው። እንግዲህ ውድ ተመልካቾች፣ ለዛሬ የያዝኩላችሁ የመራረጥኳቸው ለጥያቄዎቻችሁ የምሰጣቸው መልሶች እነዚህን ይመስላሉ። በየሳምንቱ በዚህ መልኩ የምታደርሱኝን ጥያቄዎች ሐሙስ ምሽት ጥቂት ስለ አጥንት ብዬ በሰየምኩት የዩቲዩብ ፕሮግራም ላይ ምላሽ መስጠቴን እቀጥላለሁ ማለት ነው። የምታደርሱኝን ጥያቄዎች እንግዲህ እያስተዋልኩ እንዳለሁት በተለያየ መንገድ ይመጣሉ። አንዳንድ በፌስቡክ ሜሴንጀር ትልካላችሁ፣ አንዳንድ በቴሌግራም ሆኖ በግል አካውንቴ ይመጣሉ። እንደዚህ በተለያዩ እንትኖች። ከዚህ በፊት ደጋግሜ እንደነገርኩት ግን እነዚህን ጥያቄዎች በነፃ የማማከር አገልግሎቱ ላይ ተጠቃሚ መሆን እንፈልጋለሁ የምትሉ ሰዎች ለዚህ ተብሎ በተመደበው ስልክ ቁጥር ብቻ ጥያቄዎችን ብታደርሱ ተመራጭ ይሆናል ማለት ነው። ያንን ስልክ ቁጥር አሁንም እዚህ ቪዲዮ ስር አስቀምጣለሁኝ። በዛ ስልክ ቁጥር በቴሌግራም ወይም በዋትሳፕ ጥያቄዎቻችሁን ብታደርሱ አንድ ቦታ ላይ ተሰብስቦ ስለሚገኝ አይረሳም ማለት ነው። አንዳንድ ጥያቄዎች የሆነ ሁሉንም እንግዲህ የመገናኛ እንትኖችን frequently check ለማድረግ ያስቸግራል። Right፣ እንትን ስላለ በስራም በምንም busy ሲኮን በሜሴንጀርም በምንም የመጣውን ሁሌ check አይደረግም። ይሄኛውን ግን ፕሮግራም ላዘጋጅ ስል እዛ ሄጄ አንድ ላይ የቀረቡትን ጥያቄዎች check እያደረግኩኝ ለመመለስ ስለሚቀል በቴሌግራም አሁንም ወይም በዋትሳፕ በዚሁ ስልክ ቁጥር ብቻ ጥያቄ ብታደርሱ በጣም ተመራጭ ነው። ውድ ተመልካቾች፣ በየሳምንቱ የምናደርሳችሁ ፕሮግራም በደረሰ ሰዓት ወደ እናንተ እንዲደርስ ቻናሉን subscribe ማድረግ፣ ለሌሎችም ማጋራት አትርሱ። Notification እንዲደርሳችሁ ደግሞ የደወል ምልክቷን ፕረስ በማድረግ፣ ቪዲዮውን like በማድረግ፣ share በማድረግ ይህንን ፕሮግራም እንድታግዙ በዚህ አጋጣሚ በድጋሚ ጥሪ ያቀርባለሁ። እንግዲህ ምላሽ የተሰጣችሁ ወገኖች ደግሞ ከምላሹ ተጠቃሚ ሆናችኋል ብዬ አስባለሁ። ምናልባት ግን ግራ መጋባት ወይም የተለየ ተጨማሪ መረጃ ካላችሁ still ጥያቄያችሁን በዚህ መልኩ ነው፣ የኔ አሁን የተመለሰልኝ ይሄ ነው፣ ግን በዚህ መልኩ ነው ብላችሁ ማስተካከያ እንዲሰጥ ማቅረብ ትችላላችሁ። ለሁላችሁም ግን እስከ ሳምንት ድረስ መልካም ሳምንት እየተመኘሁ የዛሬውን ፕሮግራም በዚሁ ጨርሳለሁ። ስለተከታተላችሁኝ አመሰግናለሁ።